ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። ጽናት እንግዲህ የምታቀርበውን ፕሮግራማችን ጠብቀን ጀምረናል። የጽናት ሚዲያ ቤተሰቦች እንግዲህ ዛሬ በዋናነት የምናነሳቸው የተለያዩ መረጃዎች አሉ። በተለይ አዲስ አበባ አካባቢ እየተፈጸመ ያለው አደገኛ አፈሳ ቤት ቤት በኩል እንደሆነ፣ በተለይ ምንን መሰረት ያደረገ እንደሆነ በሱ ጉዳይ ላይ ትንሽ መረጃ አካፍላችኋለሁ። ወደ ተለያዩ የያዝናቸውም የዛሬ ነጥቦች ላይ ውይይት እንጀምራለን። ከዚህ በፊት ግን ሁሌ እንደምናገረው የጽናት ሚዲያ ቤተሰቦች ይህንን ፕሮግራም ሌሎችም እንዲሰሙት like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁሌም የምናሳስበው ጽናትን መደገፍ የምትፈልጉም ጽናትን ደግፉ። ያስቀመጥናቸው አድራሻዎች አሉ፣ በዛ ማግኘት ይቻላል። ይህንን ካልኩኝ የጽናት ቤተሰብ በዋናነት የተለያዩ መረጃዎች መጥተዋል። ከነዚህ መረጃዎች አንዱ በአዲስ አበባ ጉዳይ ላይ በተለይ ብልጽግና በቅርቡ በምክር ቤት ደረጃ መግለጫ ከሰጠ በኋላ ስጋት አለብኝ ያለ የተለያዩ ነጥቦችን አስቀምጧል። ካስቀመጣቸው ስድስት ነጥቦች ውስጥ ዋናው ህዝባዊ ቁጣ ወይም ህዝባዊ እምቢተኝነት ሊነሳ ይችላል የሚል ግምገማን ያስቀምጠው። እነዚህ ግምገማዎቹ ደግሞ በዋናነት ከአዲስ አበባ ጋር በተያያዘ ዋናው ሁኔታ እንደሆነ በግልጽ መረዳት ይቻላል። አዲስ አበባ ውስጥ እየተፈጸመ ያለው ከፍተኛ የሆነ genocide፣ የህልውና አደጋ፣ የከተማውን ነዋሪ ማፈናቀል፣ ማሰር፣ እንደዚሁም ከፍተኛ የሆነ የስነ ልቦና ጫና መፈጸም፣ economically ማደህየት፣ ከተማውን ለቆ እንዲወጣ የሚደረግ ከፍተኛ የሆነ ስርዓታዊ መዋቅራዊ sabotage ኦች አሉ የሚታዩ በግልጽ ማለት ነው። እና እነዚህ ጉዳዮች በዋናነት ህዝቡ ወደ ቁጣ ሊያስገባው ይችላል። በተለይ በተለይ ደግሞ አሁን እየተፈጸመ ያለው ከኑሮ ውድነት ጋር፣ አጠቃላይ ካለው የድህነት ቀውስ ጋር አገዛዙ ሁሉንም ነገር ለጦርነት የሚያውል አገዛዝ ስለሆነ ህዝቡን ታሳቢ ያላረገ ከፍተኛ የሆነ crisis ተፈጥሯል። የከተማው ነዋሪ ዛሬ ምንም አይነት ራሱን አንደኛ ስራ የለም፣ ሁለተኛ በሚሰራውና በሚያገኘው ገንዘብ ራሱንም ቤተሰቡንም ማስተዳደር በማይችልበት ከፍተኛ የሆነ የድህነት ቀውስ ውስጥ ነው እና በዚህ ቀውስ ውስጥ ጥያቄ ሊመጣ ይችላል ተብሎ ማንም ሰው ሊያስባል። ብልጽግናን ያስጨነቀው ደግሞ ይሄ ነው። ስለዚህ አዲስ አበባ ላይ ያለውን ቁጣ ከወዲሁ ለመቀነስ በተለይ የብልጽግና አገዛዝ ልዩ ጠባቂ የሚላቸውን ወይም ቁጣ የሚነሳ፣ ህዝባዊ ቁጣ የሚነሳ ከሆነ ባጭሩ ይህንን ሊያስቀር የሚችል ታማኝ ሰራዊት ወደ ከተማው አስገብቶ ከተማው ላይ ከበባ ማድረጉ ዘግበናል። በዚህ ጉዳይ ላይም አስተያየት ሰጥተናል፣ በተለይ በትላንትና ፕሮግራማችን። አሁን ግን እየተሰማ ያለው በተለይ ይሄ ፕሮግራም እየተቀረጸ ባለበት ሰዓት ውስጥም ከምሽት ጀምሮ ከጠዋት ጀምሮ ሰዎች በከፍተኛ ደረጃ እየታፈሱ ነው። ስለዚህ እየታፈሱ ያሉ ሰዎች ደግሞ በዋናነት ብሔርን መሰረት ያደረገ የአማራ ተወላጆች፣ የትግራይም ተወላጆች እንዳሉበት እየተሰማ ነው። ጥቃቱ ያለው እዛ ላይ። ስለዚህ አዲስ አበባ እየመጣ ያለው ሁኔታ እጅግ በጣም የከፋ፣ ምናልባትም የለየለት የጭፍጨፋና የእስር ዘመቻ የመሰወር እንቅስቃሴ ውስጥ ሊገቡ እንደሚችሉ ከዚህ በላይ ማሳያ የለም። ይህንን በተደጋጋሚ ሊመጣ የሚችለውን አደጋ እንደ ጽናት ሚዲያ የገለጸ የለም። በደንብ አስቀምጠነዋል። ሊመጡ የሚችሉ ስጋቶች አሉ። የአዲስ አበባ ሕዝብ ራሱን ከጥቃት የሚከላከለው አንድም በመሰባሰብ በመደራጀት፣ ሁለተኛ የተሰባሰበ ኃይል መብቱን በመጠየቅ ነው። ከዛ ውጭ ግን ሊመጣ የሚችለው አደጋ አንድ በአንድ መጎዳት ነው፣ ሰለባ መሆን ነው ብላ ጽናት ሚዲያ ከዚህ በፊት በአዲስ አበባ ጉዳይ ላይ ይሄ ጉዳይ ስለሚያሳስበን ሁሌም አጀንዳ የምናደርገው በዚህ ምክንያት ስለሆነ ይህንን አስቀምጠን እነዚህ ነገሮች አሁን እየመጡ ነው። ሲመጡ ደግሞ በሚጨበጥ በሚታይ ነው። ለጽናት ሚዲያ ከደረሰው ዋናው መረጃ ውስጥ የተወሰነውን ላካፍላችሁ። አንደኛው በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 3 የሚባል አካባቢ ላይ በርካታ የሆኑ ሰዎች ምሽት 1 ሰዓት ጀምሮ ወደ እስር ቤት ተጉዘዋል። ግማሹ የት እንዳለ እስካሁን ማንም ሰው ያወቀ የለም። ቤተሰቦቻቸው፣ ልጆቻቸው ተጨንቀዋል። አፈሳውን የሚፈጽመው በዋናነት የታጠቁ ኃይሎች እንደዚሁም የኦሮሚያ መለዮ የለበሱ ሰዎችም እንዳሉ ከመረጃ ምንጮቻችን እየሰማ ነው። እነዚህ የታሰሩ ሰዎች በአካባቢው ላይ የሚኖሩ፣ ኮንዶሚኒየም አካባቢ የሚኖሩ ሰዎች ድንገታዊ ከበባ በማድረግ አፈሳ እየተፈጸመ ይገኛል ማለት ነው። ዘርን መሰረት ያደረገ አፈሳ። ሁለተኛው በአዲስ አበባ ክፍለ ከተማ ንፋስ ስልክ ላፍቶ በዋናነት ጎፋ መብራት ኃይል አካባቢ የሚባል እንደዚሁ ከ70 ያላነሱ፣ ወደ 70 አካባቢ ነው የመረጃ ምንጫችን ያለን ወጣቶች፣ በተለይ ሁሉም የአማራ ተወላጆች የሆኑ ከሚሰሩበት የቀን ስራ ከጠዋት ጀምሮ ታፍሰው በንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ እንደሚገኙ ምንጮች እየነገሩ ነው። አንዳንዶቹ ደግሞ የት እንዳሉ አይታወቅም፣ እየተለዩ እየተወሰዱ ነው። በተመሳሳይ እንደዚሁ በአዲስ አበባ ከተማ ጉርድ ሾላ አካባቢ ቀላል የማይባሉ ሰዎች አፈሳ ተፈጽሟል። እነዚህ ሰዎች የት የት አካባቢ እንደታሰሩ ቤተሰቦቻቸው ማወቅ አልቻሉም። በጣም የሚያሳዝነው እዛው አካባቢ የሚኖሩ፣ በተለይ በአነስተኛ የንግድ ስራ ውስጥ የሚተዳደሩ፣ የተለያዩ መጠጦችን የተለያዩ ነገሮችንም በመሸጥ ራሳቸውን የሚደጉሙ የዝቅተኛ ማህበረሰብ ውስጥ ያሉ ድሆችን ከዚህ በኋላ ከዚህ አካባቢ መልቀቅ አለባችሁ በሚል ጫና እየተደረገባቸው ነው። መውጣት አለባችሁ ተብሎ ማለት ነው። ስለዚህ አዲስ አበባ ውስጥ መልኩን የቀየረ genocide እየመጣ ነው። እስር እየተፈጸመ ነው። መሰወር እየተፈጸመ ነው። እንደዚሁም አካባቢውን ለቃችሁ ውጡ የሚል ደግሞ አዲስ እንቅስቃሴ እየጀመረ ነው። ይሄ ከብልጽግና መግለጫ በኋላ የመጣ ነው። ብልጽግና በመግለጫው የከተማውን ነዋሪ ማጥራት የሚገባንን እናጠራዋለን ብሎ አስቀምጧል። ስለዚህ ማጥራት የሚገባቸው አንዱ ይሄ ነው ማለት ነው። ዘርን መሰረት ያደረገ የብልጽግና አገዛዝ ስጋት ነው የሚሉትን ኃይል ከከተማው ሙሉ ለሙሉ ለማጽዳት የጅምላ አፈሳ የጀመረው። ከአፈሳው በኋላ ደግሞ ያስገቡት ኃይል አለ። እንግዲህ ገዳ ኮማንዶ የሚባል ኃይል እያመጡ ነው። በዚህ ኃይል ደግሞ የተለየ ጭፍጨፋም ለመፈጸም፣ ምናልባት ህዝቡ ወደ አደባባይ ወጥቶ መብቱን የሚጠይቅ ከሆነ ግድያ ለመፈጸም ዝግጅት እንዳላቸው ተገልጿል። ስለዚህ ይሄ ህዝቡ በሚገባ መረዳት አለበት ብዬ አስባለሁ። አንድ የመረጃ ምንጫችን እንደዚህ ያለ፣ ሰላም ጤና ይስጥልኝ። ይሄ የጻፋችሁት መረጃን አነበብኩት። የመረጃው ታማኝነት እኔ የገጠመኝን ልንገራችሁ ይላል። ከቤተ ክርስቲያን ቆይቼ ስወጣ ነጠላ እንደለበስኩ ተይዤ ከ30 ደቂቃ በኋላ በአካባቢ የነበሩ የጸጥታ ኃይሎች ድንገት ከበቡኝ። እግዚአብሔር ረድቶኝ መታወቂያ፣ ስልኬን ያልጎረጎሩት ነገር የለም። Message፣ ኢሜይል፣ ቴሌግራም፣ ፎቶ፣ ቪዲዮ፣ ፌስቡክ፣ ዋትሳፕ ሁሉንም delete ያደረኩት ፋይል ራሱ recycle bin ላይ ገብተው ማየት ጀመሩ። አንዱ አለቃቸው ነው። ዳዊቴን ፈትሾ ካየ በኋላ ብዙ ጥያቄ ጠይቆኝ በቃ ሂድ ብሎ አሰናበተኝ ይላል። እንግዲህ ይሄ አንዳንድ መረጃዎችን ወደ አደባባይ ከመጣም በኋላ በውስጥ መልኩ በውስጥ የተላከልን ነው። እንግዲህ አፈሳው በስፋት ነው እየጠናከረ ያለው። በአዲስ አበባ ጉዳይ ላይ ጥንቃቄ ያስፈልጋል፣ ዝግጅት ያስፈልጋል። እየመጣባቸው ያለው አደጋ እኛ ከምንናገረው ከምንገልጸው በላይ ነው። ስለዚህ ይህንን ሁሉም ሰው ሊገነዘብ ይገባል። እዛ ያለ የአዲስ አበባ ነዋሪ ከጨዋታ ውጭ የሚሆንበት economically የማደህየት እንቅስቃሴ ደግሞ አንድ ፕሮጀክት ተይዟል። በተለይ በመንገድ ትራንስፖርት የተጠና አንድ ጥናት አለ። እሱን ወደ ተግባራዊ እንቅስቃሴ ለማድረግ ዝግጅት እንዳለ እየተሰማ ነው። ይሄ ዝግጅት በዋናነት አዲስ አበባ ውስጥ ያሉ የታክሲ አጠቃላይ ከስራ ውጭ ማድረግ፣ እንደዚሁም ባጃጅ እና ሞተር ሳይክልን ከጨዋታው ለማስወጣት ዝግጅቶች አሉ ማለት ነው። እንግዲህ በዚህ ውስጥ ደግሞ ከፍተኛ ቁጥር ያለው የከተማ ነዋሪ ራሱን የሚሸፍንበት፣ ከድህነት ጋር የሚጋፋበት ስራ ነው። እንግዲህ አብዛኛውን ሰው ስራ በማሳጣት ድህነት ውስጥ በማስገባት ምርጫ የሚሆነው ውትድርና ውስጥ ገብቶ ራሱን ህይወቱን መስዋዕትነት እንዲከፍል የሚያደርግ ነው ማለት ነው። ስለዚህ እንደ ሀገር መቀጠል ወደማንችልበት ሁኔታ ውስጥ እየገባን እንደሆነ ማሳያ ነው። አንድ መንግስት በገዛ ከተማው ላይ ያለ ነዋሪ ባለቤትነቱን ከመንጠቁ በላይ ሰርቶ እንዳይበላ እንኳን ዳቦም በእሱ ፍላጎትና በብሔሩ ኮታ እየሰጠን ነው ማለት ነው፣ እያሰበ ነው። ይሄ ማሰብ ብቻ ሳይሆን በተግባርም እየተፈጸመ ነው። ለዛ ደግሞ የሚቃወም ሰው ሕግና መመሪያ እየወጣ በተመሳሳይ ገዳይ የሆነ ሰራዊት ወደ ከተማው በማስገባት እንቅስቃሴ ተጀምሯል ማለት ነው። ይሄ በአደባባይ አሁን መጣ እንጂ እኛ ከዚህ በፊት ስንገልጸው፣ ህዝቡን ስንጨቀጭቀው፣ ይሄን ነገር የበለጠ ግንዛቤ እንዲኖረው ከፍተኛ ዋጋም ስንከፍልበት የቆየ ጉዳይ ነው። አሁን አብይ ማን ነው፣ ብልጽግና ኦህዴድ ማን ነው የሚለው ሙሉ የከተማው ህዝብ ጠንቅቆ አውቋል። ማወቁ ግን ብቻ አይደለም፣ ከጥቃት ራሱን እንዴት ይከላከል የሚለው አስጨናቂ ጊዜ ላይ ደግሞ መጥቷል። እኛ የምንናገረው ይሄንን የችግሩን ባለቤት ካወቃችሁት የችግሩ ባለቤት ሊወገድ የሚችለው ስትደራጅ፣ ተሰባስበህ፣ ጉልበት ይዘህ ጥያቄም ስትጠይቅ። አሁን እኮ አዲስ አበባ ላይ እኮ እንዴ በጣም እኮ የሚያሳዝን እኮ ነው። ቲክቶክ ላይ እኮ live ወጥቶ እኮ ህዝቡን የሚሳደብ፣ ስጋ ቤት ቁጭ ብሎ ስጋ እየበላ ቢራ እየጠጣ እኮ ቀጥታ ስርጭት ላይ ህዝብን በንቀት የሚሳደብ፣ አጠፋለሁ፣ ትወጣለህ፣ የሴት ልጅ ምን እያለ የሚሳደብ፣ እኔ ሚዲያ ላይ እንደዚህ አይነት ቃል ለመናገር ይከብደኛል። እና እንደዚህ አይነት ስድብ የሚሳደቡ ሰዎች ሆን ብለው ተሰባስበው የከተማውን ህዝብ እንዴት እየናቁት እንደሆነ ወደ ቁጣ አይገባም በሚል ነው በእርግጥ እነዚህ ሰዎች የሚናገሩት። ግን ይሄንን ሰው የሚከተለውን ያህል ይሄንን መረጃ የምንሰጠውን ሚዲያ እንኳን የሚከተለው ሰው በጣም ትንሽ ነው። የሚሰድበውን የሚከተለውን ያህል ስጋቱን የሚነግረው ሚዲያ ግን የሚያዳምጠው ቁጥር በጣም ትንሽ ነው። እና ክሽፈትም አለ፣ ውድቀት አለ። ይሄ ከፍተኛ የሆነ ፖለቲካዊ ውድቀት በከተማው ላይ አስከትሏል፣ በትውልዱ ላይ አስከትሏል። ወጣቱ ከዚህ መላሸቅ ውስጥ ሊወጣ ይገባል። እያንዳንዱ ሰው ዛሬ ቢያንስ ቢያንስ እጁ ላይ ሚዲያ አለ። በዛ የሚዲያ platform መብቱ መጠየቅ ይችላል። የተደራጀ እንቅስቃሴ መፍጠር ይችላል። የራሱን የሆነ የሀሳብ ትንተናዎችን ማምጣት ይችላል። በአዲስ አበባ ጉዳይ ላይ ሊያሰባስብ የሚችሉ አጀንዳዎችን መፍጠር ይችላል። የሚታፈሱ ሰዎችን ዜና መስራት ይችላል። እየተሰወሩ ያሉ ሰዎችን የተለያዩ እነዛ መረጃዎችን እየሰበሰበ ከአካባቢው እየተነሳ ወይ ለሚዲያዎች መላክ፣ ካለበዛ እነሱ በሚፈጥሩት የተለያየ እንቅስቃሴ በዛ ምንጮችን ወደ ህዝቡ ማድረስ፣ ቢያንስ ህዝቡ ለመብቱ የሚታገልበት እጁ ላይ ባሉ መሳሪያዎች፣ የማንቂያ መሳሪያዎች መጠቀም ይገባዋል ብዬ አስባለሁ። ከፍተኛ ፍዘት ውስጥ የገባ የከተማው ህዝብ ነገ ጠዋት እኔ የሚያሳስበኝ ባልተደራጀ ባልተሰባሰበ ሁኔታ ላይ ሊመጣ የሚችለው አደጋ ከማንበብም በላይ ዛሬ እያየ ነው ስለሆነ እኛ ይህንን በግምት ስንገልጸው ከዚህ በፊት ይሆናል ብለን ነው። አሁን ግን እየሆነ ነው። ቤት ለቤት አፈሳ እየተፈጸመ ነው። ሰዎች እየተሰወሩ፣ ከፍተኛ የሆነ የሰብአዊ መብት ጥሰትም እየተፈጸመ ነው። ስለዚህ ይሄ ደግሞ በዋናነት የከተማው ህዝብ ለስልጣናችን አደጋ ነው። የከተማው ህዝብ ተሰባስቦ መብቱን የሚጠይቅ ከሆነ እኛ በፈጠርነው የመንግስት መዋቅር ዘረኝነትን የበለጠ ስርዓቱ ስላንገበገበው ይሄ ህዝብ ተሰባስቦ ካለበት አጠቃላይ የድህነት ጫና ወደ አደባባይ የሚወጣ ከሆነ፣ የሚያምፅ ከሆነ፣ ከዚህ በኋላ በቃኝ የሚል ከሆነ አደጋ ውስጥ እንገባለን የሚል ግምገማ በመግለጫ ሰጥተዋል። ስለዚህ ይሄ በመግለጫ የሰጠ ግምገማ፣ ይሄ አቋም የመንግስት አቋም፣ ይሄ አቋም የአብይ አገዛዝ አቋም። ስለዚህ እንደዚህ አይነት ግምገማ የገመገመ ስርዓት መፍትሄ ብሎ ደግሞ እዛው ላይ አስቀምጧል። ልብ በሉ። ይህንን መቆጣጠር አለብን። ይህንን ስጋት ማጽዳት አለብን። እናጸደዋለን። ስለዚህ ህዝቡ አደጋ ውስጥ እየገባ ነው። ከፍተኛ የሆነ የበደል እየተፈጸመበት ነው። Yes፣ በዚህ ጉዳይ ላይ እኛም እየጮህን ነው። ብዙ ሰው የሚናገረው የአደባባይ እውነት ነው በትክክል። መፍትሄው ግን ምንድን ነው ሲባል የበደለውን አካል መጠየቅ ነው። የበደለውን አካል ለመጠየቅ ደግሞ በዋናነት ተበዳዮች መሰባሰብ ሲችሉ፣ እነዚያ የተበደሉ ሰዎች የመጣባቸውን አደጋ ማንበብ ሲችሉ፣ ይህንን አንብበው ራሳቸውን ለለውጥ የማያዘጋጁ ከሆነ አገዛዙ ይህንን የማህበረሰብ ክፍል በዋናነት የብልጽግና ተቃዋሚ ነው የሚለውን class አንድ በአንድ በእስር፣ በተለያዩ ጥቃት፣ የመሰወር ጥቃት ሊያዳክመው ሊያጠፋው ይችላል። አሁን ከተማው ላይ እየሆነ ያለው ይሄ አዲስ አበባ የሚባል ከተማ ኦህዴድ ብልጽግና እና የዱባይ የተባበሩት ኤሚሬት ከተማ ሆናለች። የአዲስ አበባ ነዋሪ ከተማ አይደለም። የኦህዴድ ጥቂት የመንጋዎችና ኦህዴድ አበል የሚቆርጥላቸው ጥቂት ሰዎች የነሱና የውጭ ኃይሎች ከተማ ነች። የነዋሪው ከተማ አይደለም። ነዋሪው የሚታሰር፣ የሚፈናቀል፣ የሚገደል ነው። ይሄ እኛ ሳንናገር ዓለም አቀፍም ማህበረሰቡም ቢሆን በዚህ ጉዳይ ላይ መግለጫ የሰጠበት ነው። እሱም በኋላ ስለምመጣ፣ ስለዚህ በዚህ ጉዳይ ላይ የአዲስ አበባ ነዋሪ ሊጨነቅበት ይገባል፣ ሊሰባሰብበት ይገባል። ከፍተኛ የሆኑ የፖለቲካ አሻጥርና በደሎች እየተፈጸሙበት ነው። አሁን ደግሞ የጅምላ ጥቃት እየተፈጸመ ነው። ከዚህ በኋላ የሚፈጸመው ደግሞ የከፋ ነው፣ እጅግ የከፋ። የአብይ አገዛዝ እዛሽ ከተማ ላይ አኬልዳማ ሳያደርጋት እንደዚሁ በቀላሉ የሚፋታ አይደለም። 100,000 ሰው ይጠፋል ብሎ እኮ ከዚህ በፊት የተናገረው ማሰብ ቀላል። እኔ ላይ አንድ ችግር ቢመጣ ምን ሊሆን እንደሚችል ከባድ ነው። እንደ ሱዳን እንሆናለን፣ የተበታተነ ሀገር እንሆናለን ብሎ በአደባባይ እኮ የተናገረ ሰው እኮ። ስለዚህ ይሄ ሰው አሁን አደጋ ውስጥ እየገባ ነው። አደጋ ውስጥ የሚገባው በብልጽግና ውስጥም አደጋ ውስጥ እየገባ ነው። በአገዛዙ ውስጥም ያለ ክፍፍል አደጋ ውስጥ እየገባ ነው። ህዝቡ ውስጥ ያለው የዕለት ተዕለት በደልና ሰቆቃ አደጋ ውስጥ እየከተተው። ስለዚህ ምን ሊፈጸም ይችላል የሚለውን ገምግሙ። አደጋ ውስጥ ነው ያላችሁት። የአዲስ አበባ ወጣት ቁጭ ብለህ ቲክቶክ ላይ በየስጋ ቤቱ፣ በየድራፍት ቤቱ፣ ፑል ቤት ቁጭ ብለህ ነገን በማታስብበት ሁኔታ የአንድ ቀንና የሁለት ቀን ህይወት ብቻ ይዘህ በየቀኑ የምትኖር ወጣት ከህይወት ላይ ከነገ እጣ ፈንታ ላይ በገዛ ፈቃድ ሞትህን እያቀረብክ እንደሆነ ማመን አለብህ። እኛ የምንናገረው ይሄንን ሞትህን እንድታሳጥረው ሳይሆን ቢያንስ ቢያንስ ነገ አይተህ ማለፍ ቢገባህም እንኳን ነገን አይተህ ብታልፍ የተሻለ ነው። ለዛ ደግሞ እጅ ላይ ያሉትን አቅሞች መጠቀም ያስፈልጋል። አደጋ ውስጥ እየገባህ ነው። ከበባ ውስጥ እየገባህ ነው። የመጥፋት አደጋ እየገባህ ነው። የህልውና አደጋ ውስጥ እየገባህ ነው። ይህንን አንብብ፣ ይህንን ተረዱ ብለን በተደጋጋሚ ገልጸናል፣ እየገለጽንም መተን ትላንት አዲስ አበባ ከተማ ላይ ሆነን የምንናገረውን ዛሬ ተሰደንም ቢሆን ምስክርነት እየሰጠንበት ነው። ስለዚህ ይሄ እውነት መካድ አይቻልም እና የጽናት ሚዲያ ቤተሰቦች ዛሬ በዋናነት ይህንን መረጃ ወደ እናንተ ማምጣት አለብን ብዬ ነው። በዚህ ጉዳይ ላይ የተለያየ ሀሳብ አስተያየት ያላቸው ሀሳብ አስተያየት ስጡበት። ከዚህ ጋር በተያያዘ ነው በዋናነት ዛሬ አንድ ፕሮግራም እሰራለሁ። ይሄንን እንደ ማሳያ እየተጠቀምንበት ለምንሰራው ፕሮግራም እንደ ግብዓት ይሆናል ብዬ አስባለሁ። የጽናት ሚዲያ ተከታዮች ስላዳመጣችሁን ከልብ እናመሰግናለን። ጽናትን like፣ share፣ subscribe ማድረጋችሁ እንዳትረሱ። ጽናትንም ሌሎች በማጋራት subscribe በማድረግም ጽናትን በመደገፍ ቤተሰብ እንድትሆኑ እንጠይቃለን። በአዲስ አበባ ጉዳይ ላይ ሁልጊዜም እየተከታተልን የተለያዩ መረጃዎችን ወደ እናንተ ማምጣታችን እንቀጥላለን። ስላዳመጣችሁን እናመሰግናለን። ሰላም።